ያው ሁሌ ነው የምናወራው፣ አልበም መስራት በጣም ከባድ ነው። በእኔ እዚህ ሙያ ስላለው ስለማውቀው አንድ አልበም ለመስራት በጣም ብዙ ጊዜ ብዙ ሰው ከምናውቀው ብዙ complain የሚያደርገው እንደዚህ ሆኖ ደራሲ አስቸግሮኝ ምን ብሎና አንቺ በጣም ይደንቀኛል። የነገርሽን ቀን፣ አልበም ሰራ ያልሽን ቀንና master ያልሽበት ቀን ለእኔ ትላንትና ናቸው። በጣም ጥንካሬሽ እና ራዊ በአልበም መስራት ብቻ ሳይሆን ዜማ አመራረጥሽ፣ ነገሮች አካሄድሽ፣ ትዕግስትሽ አለና እንዲሁ ያን ብርታት ለዚህ ሙያ ላይ ላሉ በተለይ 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 ሁሉም እላለሁ ሴት አርቲስቶች በጣም ነው በዚህ ሁሌ ስጠይቃቸው ከብዶና ይላሉና እስኪ ምን ትመክሪያቸዋለሽ?
እውነት ለመናገር አድዬ አንቺ በደንብ ታውቂዋለሽ እና አሁን መምከር የምችልበት ሁኔታ ላይ አይደለም ያለሁት። በቃ ገና ነኝ ገና ነኝ ብዬ ነው ማስበው።
አስመስክረሻል አልበም መስራት።
ታውቂዋለሽ ልፋቱን እና ብርታትሽ ምንድን ነው?
አዎ።
እግዚአብሔር በቃ ማለት ምንም ምለው አይደለም፣ ከኔ የሆነ አንድም የለም። ታውቂዋለሽ። እውነትም እኔና አንቺ እንኳን ስናወራ ትላንት የሆነ ነው የሚመስለን ነገር በጣም በፍጥነት ነው ያለቀው እና ያ እግዚአብሔር ባይረዳን አይሆንም። ምክንያቱም አንድ ሙዚቃ ለመስራት በዚህ ጊዜ ፈተናውን እናውቀዋለን። አንድ ዘፈን ስቱዲዮ ሄዶ ወረፋ ይዞ ለመስራት እንኳን በጣም ከባድ ነው እና እንዳለችው ትላንት ነው የሚመስለን።
Single ለመስራት እንኳን
በቃ ይሄ ጅምር ብሎ እልቅ ያለ ነገር ነው እና እሱ ደግሞ ከእግዚአብሔር ነው። በቃ ሁል ጊዜ እኔ የምፈልገው ሁሌ መስራት ነው። ሁሌ እሰራለሁ፣ ሁሌ ለመጣር እሞክራለሁ ምናምን። ከዛ በተረፈ ሁሉ ነገር የእግዚአብሔር ነው ብዬ ነው ማስበው እና ብርታቴም አቅሜም እግዚአብሔር ነው፣ የሚረዳኝ እሱ ነው። የማወራውም ከእሱ ጋር ነው። እውነት ለመናገር በጣም ከባድ ነው የሙዚቃ ስራ፣ በተለይ ለሴት ልጅ፣ ለሴት ሴት እንዳትሰራ ተብሎ የተመቻቸ እስኪመስልህ ድረስ ነው ክብደቱ እና በቃ ምንም ልል አልችልም።
በጣም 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 ከባድ፣ ጠንካራ፣
በቃ መጣር፣ መጠንከር፣ ሁል ጊዜ አለማቋረጥ፣ መስራት መስራት መስራት፣ ተስፋ አለመቁረጥ፣ ከዛ መስራት መስራት መስራት፣ በዛ ውስጥ የጥረትን የልፋትን የሚቆጥር እግዚአብሔር አለ።
ተስፋ አለመቁረጥ።
እውነት ለመናገር እኛ የጣርነውን የሚከፍል እግዚአብሔር ነው እና በልፋታችን በጥረታችን ልክ እግዚአብሔር ይከፍለናል ብዬ ነው ማምነው ሁሌ።
ትክክል
ስለዚህ መጣር፣ መልፋት፣ ከዛ ደግሞ እግዚአብሔርን መጨመር።
ትክክል።
ከዚህ ጋር ተያይዞ በጣም የሚገርመኝ አንድ quality አለ። የሆኑ ሙዚቀኞች በ single የሚመጡ ከሆነ፣ በነጠላ ዜማ የሚመጡ ከሆነ ለረዥም ጊዜ በነጠላ ዜማ የመቀጠል ባህሪ ነው ያለው። ወደ አልበም የመምጣት ጉዳይ ብዙ አይታይም። አንቺ ደግሞ በጣም በፍጥነት ነው ወደ አልበም የመጣሽው።
በጣም
አብዛኞቹ ከአንቺ ጋር የነበሩ ሰዎች ወደ አልበም ገና አልመጡም፣ ወደ ገበያ አልወጣም፣ እየሰሩ ይሆናል። ምን አይነት አማካሪ ገጥሞሽ ነው ወይንስ ደግሞ እንዴት አድርገሽ አስበሽበት ነው የ single ኡን ነገር ትውት አድርገሽ ወደ አልበም ስራ ላይ ነው የመጣሽው?
እውነትን ነው። በጣም ከባድ ነው። ግን እኔ ኪኪ እንዳለች ካስተዳደጌም የሆነ ፈተና ያለበት ነገር ደስ ይለኛል። በቃ ውጤት ያለ ፈተና አይሆንም እና እንደዚህ ዝግት ሲል ነገር እንደውም እልህ ነው የሚይዘኝ።
ትክክል። እውነት ነው።
አልወድም፣ ዝግት ሲል የሆነ ነገር አልወድም። ለምንድን ነው የምለው ሁሌ እና ያስከፍላል ዋጋ። እውነት ለመናገር አጭር መንገድ አለ፣ ግን ደግሞ ብዙ ጊዜ ነገን ለማየት እሞክራለሁ። ነገን እኔ የማስቀምጥበትን በቃ ዛሬ ዋጋ ቢያስከፍለኝም ይህንን አልፌ ነገን ማሰብ እፈልጋለሁ ሁሌ። እና single ዘፈን ማለት በቃ አጭር መንገድ ማለት ነው። ሁሌ ሁሌ ዘፈኑም ራሱ አንድ አይደለ፣
ነጠላ።
በቃ
አንድ መንገድ ማለት ነው። በቃ ብዙ ሰፋ ያለ ነገር የለውም። እና ከድሮ ጀምሮ ምን አስብ ነበረ፣ ራሴን የሚፈትነኝ ነገር አሁን አንድ አልበም ማለት 14 track ሊሆን ይችላል። 14 track ውስጥ 14 ራሄልን ልታገኝ ትችላለህ።
ትክክል።
የተለያየ ቀለም አለው። እሱን እፈልገው ነበር እና አልበም ልሰራ ሳስብ ዝግት ነው ያደረግኩት ሌሎቹን ነገሮች ምናምን እና ፈተና ያለው ቀላል አይደለም። እንዲህ ወጥቶ እንደምታየው አይደለም። ግን በቃ እንዳልኩ በእግዚአብሔር እርዳታ በጥረት እንደምንም ብዬ በአጭር ጊዜ ውስጥ ለመስራት ሞክሬያለሁ። እውነት ለመናገር ደግሞ በዙሪያ ያሉ ሰዎች ደግሞ በጣም ውጤት ናቸው። አሁን እኔ ለምሳሌ አዲ እንደዚህ ቁጭ ስላለች እንዳይመስሉ ፊት ለፊቴ እህቴ ናት። በነገራችን ላይ ጋዜጠኛና ተጠያቂም አይደለንም፣ እህቴ ናት፣ ታውቀዋለችና አጠገብክ ያሉ ሰዎች በጣም ለህይወት ትልቁን ድርሻ ይወስዳሉ። እኔ ደግሞ አጠገቤ ያሉ ሰዎች ምክንያታዊ ሊሆኑ ይገባሉ እላለሁ ሁል ጊዜ። እምውለው ሁሌ ደስ የሚለኝ መዋል ደስ የሚለኝ እኔን ከሚበልጡኝ ሰዎች ጋር መዋል ደስ ይለኛል።
ምክንያቱም በእነሱ ውስጥ ብዙ experience አለ፣ ትምህርት አለ፣ share ታደርጋለህ። ከዛ ደግሞ ያግዙ፣ አቅምህን ያዩልሃል፣ አንተ ያላየኸውን አቅም ያዩልሃል። አይ ይሄኛውን መንገድ ሞክሪ ይሉሻል። እና እንግዲህ ትልቁን ድርሻ አዲ ያው ታውቀዋለች።
እውነት ነው፣ እውነት ነው።
በቃ ሲቀጥል ሁል ጊዜ ደግሞ ጎበዝ ትችላለህ፣ ይገርመኛል ስትባል ራሱ እንዴት ትልቅ ብርታት እንደሆነ ያላየኸውን ያዩልሃል። ዛሬ ያለችዋን እንዴት አሁን እኔ ያው ወጣትነቱም አለ ግንፍል ስልም ታይ እያለች፣ ምክንያቱም ስሜታዊ የሚያደርጉ ነገሮች ይመጣሉ በእኛ እድሜ ያው ታውቀኛለች፣ ጥፍት ነው ምለው
ያችን ቃል ምን እያልኩኝ
አዎ።
በቃና እኔ ወይ ንድድ ስል ወይ ብስጭት ሲያደርጉኝ ነገሮች ምናምን ቀዝቀዝ የሚያደርጉ ሰዎች ሲኖሩ በዙሪያክ እንደሱ ታላላቅ እህቶች ሲኖሩክ ደግሞ ውጤታማ ትሆናለህ እና በሱ በጣም እድለኛ ነኝ።
ስለዚህ ከጎበዞች መካሪዎች አንዷና ዋነኛዋ አዳነች።
ማነች?
ሰሪዋም ነች እንጂ እንደው አሁን ቁጭ ብላ ሳያትም
አዲዬ ልትመሰገኝ ይገባል። ትልቅ
አዲ በደንብ
በጣም
ነገር ነው። እውነት ነው።
ልትመሰገን ይገባል። እውነት ለመናገር ራሂ አቅም እንዳላት ያው እናውቃለን።
አዎ እውነት ነው።
ከድሮም ጀምሮ ያው ከልጅነት እንግዲህ ከልጅነቷ ጀምሮ ሰምተናታል።
እውነት ነው።
እኔ በተለይ እዛው እንደነገርኩ ሬዲዮም ላይ ስለማገኛት አቅም እንዳላት ይታወቃል።
አዎ
ይህንን አቅሟን ግን አዳብራ ደግሞ ከፍ እንድትልም አርቃታለች። የአድዬ አስተዋጽኦ ከባድ ነው። እንግዲህ ኮንሰርት እንኳን ተዘጋጅቶ ራሂ በጣም ትንሽ ናት፣ ገና ጀማሪ ድምፃዊ ናት እና እንዳለችው እህቷ ማኔጀሯ ሁሉ ነገሯ ስለሆነች አዱ ትችያለሽም ስለምትላት አቅምም እንዳላት ስለተረዳቻት ቀድማ እውነት ከአስቴር አወቀ ጋር የነበራቸው ኮንሰርት
ትችላለች።
wow
ከፍም ያለ ነበር አይደለ?
ጨዋ
እንዴ
በጣም የሚገርም ኮንሰርት ነበር የተዘጋጀው።
ጨዋ ነበር። ጨዋ
እዛ ላይም
ሰዬ ነበርሽ አይደል?
ግን ትልቁን ድርሻ እሷ ናት የምትወስደው።
አዎ
እሱን
የሚገርምክ አዘጋጅም ነበረች እና
እውነት ነው።
ልል ነው።
የመጀመሪያ ኮንሰርቴ ነው በነገራችን ላይ
ኦ
አዎ
ማለት በለው በቃ በጥሎብኝ ጊዜ ልክ እንደመጣው
ከዛ በፊት ኮንሰርት የለሽ? አዎ
ሰዋዊ ሰራን አይደል?
ለአመጣጤ ሰዋዊ በጣም ትልልቅ አርቲስቶች በጣም የምወዳቸው አርቲስቶች ነበሩ።
ከነፃነት መለሰ ጋራ ትልቅ አርቲስቶች መሐሙድ አህመድ
ግን በጣም ከምወዳቸው ደግሞ የምወዳቸው like በቃ ለእኔ የሙዚቃ ምሳሌ ነች ብዬ ማስባት ሰው ነች አስቴር አወቀን።
አዎ እውነት ነው።
እውነት ነው፣
አሁን እንደዚህ እንደው በአጭር ጊዜ ማብራራትም አልችልም። እውነት ለመናገር እሷን ለመግለጽ የሆነ ሁሌ እላታለሁ መጽሐፍ ሁሉ ነች ነው ምላት። በቃ በእውነት እኔ እሷን አይቼ ነው አሁን
በጣም
Wow
በሙዚቃ እየሄድኩ ያለሁት። ልክ ነገሮች ሲያደክሙኝ፣ ነገሮች ስልችት ሲሉኝ ምናምን ብታምንም ባታምንም አስቴር አወቀን ሳስብ ነው ንቅት ምለው።
wow inspiration ሽ ነች።
እውነት በጣም inspiration ነች።
ብዙም ትመክራታለች።
በጣም ትመክረኛለች። ከምክሩም በዘለለ ግን በቃ ልትመክርህ አይገባም። ህይወቷ በቂ ነው። ህይወቷ በቂ ነው። የሰው ልጅ ከህይወቱ በላይ ምንም ትምህርት የለውም እኮ።
እውነት እውነት
እና አስቴር አወቀ በቃ ለእኔ ትልቅ ሙዚቀኛ ናት። በጣም role model ኤ ብዬ ምላት ሴት ናት። እና እኔ ብቻ አይደለሁም በነገራችን ሌላ ዲው ሌላታለሁ።
ማን
እናቴ የመጨረሻ የምትወዳት ሙዚቀኛ አስቴር አወቀ ናት። እና እላታለሁ ልጅ ሆኜ ነዋይ ደበበን በዚህ አጋጣሚ በጣም እሱንም ወደዋለሁ እና የነዋይ ደበበና የአስቴር አወቀ ካሴቶች ነው የነበራት እና ከዛ ጊዜ ጀምሮ አይምሮክ ውስጥ ከልጅነት አብራ ያደገች ሙዚቀኛ አንድ መድረክ ላይ መቆም ማለት ለእኔ አይገባም ነበር።
በጣም እውነት ነው።
በቃ በሰዓቱ እንዳልኩክ በቃ እግዚአብሔር ሁል ጊዜ ከፊቴ ስለሚቀድም እንጂ የሚገባኝ አይደለም። ከዛ ደግሞ ትልቁን ድርሻ አዲ ትወስዳለች።
አድዬ አዲ
በቃ
ወደ
እሱን ልል ነበር፣ እሱን ልል ነው።
አለመሆንም ይችል ነበር።
በቃ አዲ ናት።
አዎ
አዲ በጣም ነው የሚገርም። ታይቷት በቃ የእሷ ነገር ታይቷት ብቃቷ አቅሟም ታይቷት።
በጣም ድንቅ ባለሙያ ነች።
አዎ አስቴርም እንደዛው ደግሞ ከምትወዳት አንድ መድረክ ላይ መቆሟ ለእኔ በሰዓቱ እንደውም አድዬን በጣም ነበር ሳመሰግናት የነበረው።
በጣም ትዝ
እጅግ በጣም
በገባ
ይለኛል ሸዬ ደውላ እንዴት
አዎ።
እኔ በጣም ነው ደስ ያለኝ።
እንዳ ራሄልን አውቃለሁ አቅሟን አዲ እንዴት ደስ እንዳለኝ። ራውዬ ከነፃነት መለሰ ጋራም ቀጥሎብኝ የመጀመሪያ በጣም successful ሰርታለች።
በጣም
አዴ by the way እንደዚህ በሰዎች አቅም ላይ ችሎታ ላይ መገኘት በጣም ትልቅ መባረክ ነው። አሁን ያደረግሽው ነገር አንቺ ሁሌ ስለምታደርጊው ቀላል ሊመስልሽ ይችላል። ከብዙ ሰዎች እንሰማለን በዚህ ህይወቴ ገብታ በዚህ ህይወቴ ገብቶ ምናምን አይነት ነገር በሚዲያም ያልገቡ ነገሮች እና ይሄ ቀላል ነገር አይደለም። ከዛ ተነስቶ ራሄል በጣም በአጭር ጊዜ ውስጥ ነው እንግዲህ ከአንጋፋ ሙዚቀኛ ከኤፍሬም ታምሩ ጋር እስከ መስራት ድረስ ደረሰች እና ይሄ በጣም ትልቅ እድል ነው።
ታዲያስ በጣም
በጣም
Of course አቅሟ በጣም በአጭር ጊዜ ውስጥ ዝና የናኘችበት ሁኔታ ነው ያለው።
በጣም
እግዚአብሔር ደግሞ ያንን ነገር በደንብ የሚያስቀጥልላት የሚባርክላትን ዘመን እንመኛለን።
አሜን።
በነገራችን ላይ ኢትዮጵያ ውስጥ ይሄ የሙዚቃ እንትን ይሄ gap ኡ ይሄ ብዙ ወንድ ይተካል።
አዎ
አይታችሁ እንደሆነ ድምፃዊ ኢትዮጵያ ይሄ ሴት ላይ ብዙ ጊዜ የሴት ድምፃዊ መተካት ነገር አናይም።
እውነት ነው።
እነ ሀመልማል መጡ፣ እነ ኩኩዬ፣ ከዛ እነ ፍቅር አዲስ ምናምን እያለ ከዛ እነ አበባ ደሳለኝ gap አለ። ከዛ ረጅም ዘመን አይመጡም፣ ቢመጡም ይጠፋሉ። ወንዶች ታያለ።
እኔ ራሄል በሚያስደንቅ ሁኔታ ከድምጿ ማበሳሰል፣ ካዘፋፈኗ፣ ከዜማ አረዳዷም ይሄ ድሮ በ1970 ኖራ ኖራ የነበረች ሰው መስለውና gap ኡን እየሞላች የመጣች because አውቃለሁ። አሁን ዛሬ ተነስታ ይሄን አደርጋለሁ ካለች ነገ ታደርገዋለች። እና ራሄል በጣም ደስ ብሎኛል ዛሬ በእውነት ከአንቺ ጋር ቁጭ ብለን ይሄን በማውራታችን እንደ ሙያተኛ ከልቤ በጣም የምናደንቅሽ የምናከብርሽ ሙያተኛ ነን።
እንደው በዚህ አጋጣሚ ግን ልንገራችሁ በእውነት ስለ አዲ እኔ ልንገራችሁ በጣም ስለምትገርመኝ ነው።
እሺ።
በነገራችን ላይ ሸዬ ያው አንቺ ያው ስለ ሙዚቃ ነው እያወራን ብዬ ነው ደጋግሜ አዲ አዲ ምል ያለሁት።
ችግር የለም። እሺ
እንዳልከው ነው፣ ሳታውቀው በጣም ትልልቅ ሰዎች ህይወት ውስጥ አለች እና መባረክ ነው እውነት።
በጣም
የሆነ ሰው ተነስቶ አዲ እኮ እንዲህ አድርጋልኝ አንዳንዴ በጣም ይገርመኛል።
ይገርመኛል።
የሆኑ የሆኑ ሰዎች የማታውቃቸው ሙዚቀኞች ብለህ የምትላቸው ሰዎች ያውቋታል። በቀጥታም ይሁን በተዘዋዋሪ ህይወታቸው ውስጥ አለች
አዎ።
እውነት ነው።
ከድሮም ጀምሮ። እና ደግሞ በጣም ትገርማለች።
አዎ
እኔ አሁን ሙዚቃን እንደዚህ በዚህ ደረጃ የሚወዱ ሰዎች ደስ ይለኛል። ሙዚቃን ሲወዱልኝ በቃ ሙዚቃ የሚወድ ሰው እወዳለሁ እና የእሷ ደግሞ ይለያል። በቃ ትወደዋለች።
አዎ ኖረች።
እውነት ለመናገር እሷ ላይ ምንም እውነት ያመጣው ነገር ኖሮ አይደለም። አንዳንዶቹ ላይ ጭራሽ የማያገባት ነገር ውስጥ ሁሉ ታገኛታለህ። ከመውደዷ ምን ትሰሪያለሽ እዚህ ውስጥ አዲ ምናምን እስክላት ለምን ለምን ከዛ ግን ራሷን መልሶ ነገር ትወዳታለህ። አብዛኛው ህይወቷ ለሰዎች በመኖር ውስጥ ነው ያለውና ጥቂት ነው እንደዛ ያለው።
አዎ በጣም
ከዛ ሽቁጥቁጥ ናት፣ ትደነግጣለች። ሰው ቤቷ ሄዶ ትንሽ ትልቅ አትልም። እኔ አሁን ትላንትና እንኳን በቅርበት ትላንትና እሷ ቤት ስቱዲዮ አድሬ ሌሊት 9 ሰዓት ሄጄ 9 ሰዓት አንኳኩቼ ቤቷ እገባለሁ።
Wow።
አዎ በቃ አዱዬ ናት።
ከሌሊቱ 9 ሰዓት ቤቷ አንኳኩቼ እኔ በህይወቴ ሰው ቤት አድሬ አላውቅም። በነገራችን ላይ ጥቂት ሰው ቤት ውስጥ ነው እማድረው። አስተዳደጌም ብቻዬን ነው። ከሰዎች ጋር ብዙም እንደዚህ በተከበበ ነገር ውስጥ አላደግኩምና አንድም የመጀመሪያ የመጨረሻ ቤቷን አንኳኩቼ የመገባት ሴት እሷ፣ ከዛም ባለፈ ቅድስት ይልማ እሷ ቤት አድሬ አውቃለሁ። ማለቴ ጥቂት ነው በቃ እንደዚህና ሰው በመጣ ቁጥር ቤቷ ውስጥ ትንሽ ትልቅ አትልም፣ ስታስተናግድ ተነስታ ብሉ ጠጡ ምናምን ነው። ሙዚቀኛ ነው ሴት ሙዚቀኛ በእሷ ህይወት ውስጥ ያላለፈ የለምና ትገርመኛለች።
አዎ
አሁን ደስ ነው የሚለኝ እንደዚህ አሁን ትንሽ ወደ ራሷ መለስ እያለች ነውና ለራሷ መኖር ስትጀምር እንደዚህ ሳያት በጣም ደስተኛ ሆኛለሁ። ስለ አዲ ራሱን የቻለ ሌላ ፕሮግራም ነው። አሁን ጠርተህ 10 ሰው ብታስቀምጥ እንደዚሁ አያልቅም ሲወራና እግዚአብሔር እድሜና ጤና ይስጥሽን።
አዎ የሆነ ቀን። አዎ።
ሁሌ እላታለሁ
አሜን ራዊ፣
አሜን
አንቺን ለመካስ ያብቃን። የእሷ ምንም እውነት ለመናገር ምንም የምናደርግላት ነገር ኖሮም አይደለም፣ የእኛ ትልቅነት ያስደስታታልና እድሜ ጤና ይስጥሽ።
አሜን
አሜን።
አሜን ራዊ፣ thank you so much።
በሚገባ ነው የገለጸቻት። ቅድም ስለ የነበረው ነገር ነው ሙሉ ያው በዙሪያ ያለው ሰው በሙሉ የሚያውቀው ነገር ይሄ ነው። በቃ አንድ አይነት ነገር ነው።
እና እግዚአብሔር ይስጥልን።
ምን ይባላል እንደዚህ ትልልቅ ሰዎች ሲያወሩ ትልቅ መኖር የተሰጠው ስለ ሰዎች የተረፈ ነው ይባላል። እንግዲህ
ሙሉዬ እንዴት ደስ የሚል አገላለጽ ነው።
በጣም ትልቅ እድል ነው።
በጣም
ባለፈው ዕለት በአጋጣሚ የንግድ ስራ ላይ ምናምን ያለች ሰው ነች እና በጓደኛ ያስደውለ፣ አዎ በጣም ነው የገረመኝ።
ደውለህ ነገርከኝ። አይገርምም?
በፍጹም ሊገናኙ የሚችሉ አይነት ሰዎች አይደሉም። በጓደኛዬ ነው ያስደወለችው። Thank you ማለት አለብኝ ነው በሚዲያ ስላልመጣች እና በጓደኛዬ እኔ እኮ አውቀዋለሁ ይሄንን ልጅ ይላትና ወደ እኔ ስልክ ደውላ ነው እንትን ያለችኝ። አላቃትም አለችኝ። ግን እንደዚህ በጣም እየተንቀጠቀጠች አይነት ነገር ነው ስታወራኝ ነበር። ምን አይነት መልካም ሰው፣ ደግ ሰው፣ በብዙ ሰው ህይወት ውስጥ ነው ማቃት፣ ንገራት፣ ምናልባት ታስታውሰኝ ይሆናል አለችኝና አላስታውስሻትም አዲዬ፣ ምናልባት የሆነ ወቅት ላይ መተዋወሳችሁ አይቀርም። ችግሩም ነገር ነው ለሰው መኖር።
እናመሰግናለን ለማለት ነው። በዚያ ደግሞ የእናንተ ፕሮግራም ዛሬ አይደል
እውነት ነው።
ዛሬ ነው። ስለዚህ መመሰጋገኛውም ዛሬ ነው።
ሰው ባገኘው አጋጣሚ ሰው ማመስገን አለበት እና
እና
በትክክል።
እናመሰግናለን።
ራውዬ በጣም አከብርሻለሁ፣ አመሰግንሻለሁኝ። አንድ ዘፈን ጋብዝና ይሄ ዘፈን ይህን ጋብዙልኝ ለእኔም ለኢትዮጵያ ሕዝብም ድምፃዊት ሳይት ደምሴ ናት እና ሀሁን ዘፈን
ኦ
በእውነት
ያው እጅግ የሚወደድ
ጋብዙልኝ ብላለች እና ራው ዝም አልሽ ግን ሀሁ ብላ
በእውነት ዝም በይ ቢያት። አይ ስወጣ እናወራዋለን። አሁን ሰው ፊት የሚወራ አይደለም።
ተናገሪው፣ አታፍኝ፣ ተናገሪው፣ በድንገት የከዳችሽን ንገሪው፣ ተናገሪው፣ ተናገሪው በድንገት
ተናገሪ፣ ግድ የለሽም።
የቱን አድዬ?
አሁን ሀሁ ሀሁ ታዲያ
አሁን ያልሽውን ሰው ፊት አይወራም ያልሽውን ተይ፣ ግድ የለሽም፣ ግድ
አይ ተው እንጂ ተው እንጂ
ለመሰላችሁ ሀሁ ዘፈን በቴሜቴ ዘፈን ታውቃለች ሳያት እንዴት እንደምትሆንና የምጠብቅ
የለሽም።
እንዴ በጣም
እና እሷ ግን ሀሁን ምረጡልኝ፣ ይሄን ብታደርጉ ሳታደርጉ ብትወጡ እንጣላለን ብላለች እና ሀሁን ዘፈን እንጋብዝና እንመለስ።
እውነቷን ነው ትላለች ሁሌ። ጋብዙልኝ ለእኔም።
በጣም የተከበራችሁ አድማጮቻችን ሀሁ የተሰኘውን የተወዳጇ ድምፃዊት ራሄል ጌቱ ሙዚቃ ጋብዘናችሁ ተመልሰን እንመጣለን። አብራችሁን ቆዩ። እንዲህ እንዲህ እያልን
ሙሉን ትስማው ሳዬ ቤቷ ከፍታ ትስማው ብለን ሰዓት እንዳያልፍ
እዚህ ደርሰናል።
ለሳዩቲ በጣም አመሰግናለሁ።
ሳዬ ቤትሽ ስሚ ለማለት ነው።
በጣም እንደምትወጂው አውቃለሁ። ላንቺ አይ ጋበዝኩ እኮ እኔ ለእሷ ነው ብያለሁ።
እሷ ደግሞ ጋበዘች፣ ለመላው አድማጮቻችን ጋበዘች።
በቃ ተገባብዘናል።
አንቺ ደግሞ ራስሽ ለእሷ ማለት ነው።
እውነት
የሚገርም ፍቅር ነው። ከዓይን ያውጣችሁ።
አይ ነው እንዲህ እንዲህ እያልን ያው ቴሜቴ አልበም ላይ እንመጣለን።
አዴ
ቴሜቴ በጣም ከብዙ ጊዜ ብሎ አልበም የመደመጥ የመሸጥ ከቆመበት ዘመን በኋላ መጥቶ ያስደነቀን ድንቅ አልበም ነው። እዛ ውስጥ በእውነት ምለው ይሄን የምንለው ማን ወዶ ዘፈን የለም። በብዙ በህዝብ እኔም እንዳየሁት ከሆነ ቴሜቴ ራሱ የራሰ በጣም ልዩ ዘፈን ነው። ብዙ ነገሮችን ትልቁን ግን ድርሻ የሚይዘው እንደ ዘፈን እንደ ሀገር ስናይ ኢትዮጵያ የሚለው ዘፈንሽ ዜማና ቅንብሩን ኢዩኤል መሀሪ ሰርቶት፣ ግጥም ናትናኤል ግርማቸው ሰርቶት፣ ያው በድምጽ ራሄል ጌቱ አንጎራጎሮች ልበለው ድንቅ ስራ ነው። እንደ ሙሌ አንዳንዴ በቀደም ስናወራ ነበር አይደል? ምንድን ነበር አንተ ራሱ ተገርም ያለው አግኝቻት ልጠይቃት ያልከኝ ነበር።
እኔ actually ሌላ የራሴ እይታ አለኝ በዛ ጉዳይ ላይ። ግን አንድ በጣም የሚገርመኝ ነገር ምንድን ነው፣ ከክሊፑ ጋር ተያይዞ
አዎ
የተሰራው የተሳተፉት ባለሙያዎች ትልልቅ ባለሙያዎች ናቸው። በሌላ ስራ ደግሞ እንዲሁ የምናደንቃቸው ሰዎች ናቸው እና ሪች በዛን ጊዜ ያወጣሽበት በጣም አስቸጋሪ ጊዜ ነው ይህንን ዘፈን ያወጣሽበት። ምናልባት ብዙዎች ወደ እንደዚህ አይነት ሀሳብ አንድ ላይ መጥተው ተስማምተው ሊሄዱ የማይችሉበት የሚመስል አይነት ጊዜ ነው። Insist አድርገሽ ያንን ስራ ሰራሽ አይደለም? ስለ ክሊፑ እንድትነግሪን፣ ያንን ሙዚቃ ስትሰሪ ማን እንዴት ተሳተፈ? ለምንስ መረጥሽው?
ያው ኢትዮጵያ እንግዲህ እንዳያችሁት ከኦዲዮ ባለፈ ክሊፑም በደንብ በምንድን ነው ከፍ ባለ ሁኔታ ለመስራት ሞክረናል። እንዳልከው የተሳተፉበትን ባለሙያዎች ትልልቅ ናቸው። ግን ከባድ ጊዜ ላልከው እኔ አሁን ኢትዮጵያን በምን መሰለ ማየት አሁን ሀገርን በሰው ወይም ደግሞ በሁኔታ ማብራራት አልፈልግም። እኔ ሳድጋት ማውቃት ኢትዮጵያ አለች አብራኝ ያደገች፣ በሰው በግለሰብ ወይም ደግሞ በሁኔታ ምናምን የሚብራራ ነገር አይደለም። ሀገር ሁል ጊዜም ሊነሳ የሚችል፣ ችግርም ካለ ከችግሮች ጋር አብሮ ሊሄድ የሚችል ቀሪ የሆነ ነገር ቢኖር ሀገር ነው።
Wow.
ትክክል።
ምክንያቱም ሌላ የለንም እኮ ሌላ የምንሄድበት። አሁን እኔ የት ነው የምትሄጂው ብትለኝ ኪኪ ቅድም እንዳለችው የትም መሄድ የለም።
አዎ
የማውቀው ሀገሬን ነው፣ አንድ ኢትዮጵያን ነው። ስለዚህ እሷን ለማንሳት ደግሞ ጊዜ ያስፈልገኛል ወይም ጊዜ መጠበቅ አለብኝ ብዬ ማምን ሰው አይደለሁም።
Wow.
ሀገሬን በማንኛውም ሁኔታ በደስታም ብቻ ሳይሆን በችግሯም በግርግር ውስጥም ላነሳት የምችላት ሀገር ናት።
ቤትኝ
እንደውም እውነት ለመናገር ሰዎች በዛ መልኩ ያዩታል እንጂ እኔ እንደዛ አይቼው አላውቅም።
wow.
በከባድ ጊዜ ምናምን ብዬ አስቤውም አላውቅም። ሀገሬ ማወደስ በምፈልግበት ሰዓት፣ ሀገሬ ማንሳት በምፈልግ ሰዓት አነሳታለሁ ኢትዮጵያን፣ ምክንያቱም መማቃት ስለሆነ። ከዛ በተረፈ ግን እኔ የምፈልጋትን ኢትዮጵያ እንደዛ ቁልጭ አድርገው ያሳዩልኝ ደግሞ እንዳለችው ግጥሙ ናትናኤል ግርማቸው በጣም ጎበዝ፣ አሁን ከቅርብ ጊዜ ከመጡ ወጣት ገጣሚያን መካከል እጅግ በጣም የምወደው ናትናኤል ነው የጻፈው። ግጥምና ቅንብሩን ኢዮኤል መሀሪ ይባላል። እነሱ ሙዚቃውን ቆንጆ አድርገው ሰሩት። እዛ ብቻውን ምንም ነበር እውነት ለመናገር በጣም የሚታይ ነገር ያስፈልገው ነበርና እሱን ደግሞ በዛ መልኩ አዎ እንደው አዎ ከሷ
ቅድስት ይልማ።
አንድ ጊዜ ግን አድናቂ ከሻሸመኔ በጣም አንድ ስለ ኢትዮጵያ ያደረገችው ነገር አለና ላናግራት እያሉ ነው።
ውጪም።
Okay.
እናስገባቸው ስልክ ላይ አድርጊ።
እሺ።
ሻሸመኔ አድናቂያችን አንድ ጊዜ።
እሺ።
Hello፣
Hello፣
Hello
አቤት።
ጤና ይስጥልኝ።
Hello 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 hello።
Hello።
እሺ፣ ከዛሽ ቀጥይ ራህዬ።
እሺ፣ ያው ወደ ክሊፑ ስንመጣ ቅድስት ይልማነሽ direct ያደረገችው።
አዎ
አሁን ስለሷ አይ እኔ አላውቃትም።
የእረኛ ዳይሬክተር ነች።
አላውቃትም።
ሳምንት ዕለት አይቻለሁ እና ከእናንተ ጋር የነበራችሁ ፕሮግራም በጣም
Hello፣ ይቅርታ ከሻሸመኔ ጤና ይስጥልን።
hello፣ ጤና ይስጥልኝ።
የኢትዮጵያ ክሊፕ ዳይሬክተር አየር ላይ ነው፣ ያናግሩን።
ወይኔ ከሻሸመኔ በጣም ደስ ብሎኛል።
ከሻሸመኔ የተባለችው እሷ ነች።
እኔ እኮ መቼ ሻሸመኔ ሄድኩ ብዬ እኔንም ነው prank ያደረጋችሁኝ።
እኔስ የእውነት
ኪዲ ዘጋሽ ስልኩን ደንግጠሽ ነው?
እንዴ ሌላ ሰው አለ እንዴ ከሻሸመኔ ብዬ ዝም አልኩኝ። የሻሸመኔው ከገባ በኋላ ልግባ ብዬ
በኢየሱስ ስም በእግዚአብሔር
አይደለም።
ለዛ እኮ ነው እንዴ hello ሲባል ደግሞ ሌላ ሰው ከሻሸመኔ ነው እንደሚጠበቀው ብዬ።
አዎ የምር እኔም ከሻሸመኔ ነው።
አይ ስለ ክሊፑ ልታወራ ስለሆነ አሁን ቅድስት ይልማ በዚህ አጋጣሚ ብላ ልትል ስትል ሳትቀድመን እኛ እንደቀደምናት ለመንገር ነው፣ እንዳትነቃብን።
በጣም ግን ጎበዞች ናችሁ።
እንዴት ዋላችሁ?
እንደምን ዋልሽ ቅድስትዬ፣ ደህና ነሽ ወይ?
እንዴት ነሽ?
እግዚአብሔር ይመስገን። ቤተኛ ሆንኩ እኮ ባለፈውም ሳምንት እኔ ነበርኩ።
ታዲያስ
ዛሬ ደግሞ ራሁዬን ስላቀረባችሁ ያው ራሁን ማናገር አለብኝ ብዬ
በስመ አብ።
የኔ ነው።
ለሁለተኛ ጊዜ መጥቻለሁ።
እንኳን ደህና መጣሽ።
በጣም ደስ ብሎናል። እግዚአብሔር ያክብርልን።
በዚህ እረኛዬ ለማጠናቀቅ በምትሯሯጭበት ሰዓት፣ ጊዜ በሌለሽ ሰዓት ለራሄል ካልገባው ብለሽ በእውነት ይህን እድል ስለሰጠሻት ከልብ እናመሰግናለን ኪድዬ።
እንኳን ደህና ቆያችሁ። ውይ እኔም አመሰግናለሁ። ምክንያቱም ራሁን ማሞግስበት አየር በማግኘቴ ይህን እድል ስለፈጠራችሁልኝ በጣም አመሰግናለሁ። ራሁዬ እንዴት ነሽ?
እኔ በጣም ደህና ነኝ። ማለት እንዴት እንዴት ደስ እንዳለኝ ልነግርሽ አልችልም። ለምን ግን ደስ እንዳለኝ ልንገራችሁ።
ሻሸመኔ
አይደለም ሻሸመኔው እንዳለ ሆኖ አሁን ቅድስት ይልማ ብዬ ላብራራ በሞክር ላረዝመው ነው እና በምንም ሁኔታ መግለጽ ስለማልችል እውነት ነው መናገር እስካሁን ያለውን ግልጽ ማድረግ ስለማልችል ራስሽ በመከሰትሽ እንዴት ደስ እንዳለኝ
እኔም በቃ ራሁዬ የነበራትን ጥንካሬ ኢትዮጵያን ስንሰራ ለክሊፑ የከፈለችውን መስዋዕትነት በጣም በአጭር ጊዜ ውስጥ አልበሟ በሚወጣበት ሰዓት አጭር ጊዜ ነበረን እና ከፋይናንስ ጀምሮ በጣም ብዙ ነገሮችን ልክ እንደ production manager፣ እንደ ፕሮዲውሰር፣ እንደ ሁሉም ሁና ነበረ። በጣም በጣም ምንድነው ክሊፑ እንዲሳካ ያደረገችው ጥረት ይገርም ነበር እና በስማም ለሙያ ያላት ፍቅር እንዴት ይገርማል እያልኩ ነበረ። በጣም ነው energy ዋን የምወድላት እና በጣም ደስ ይለኛል እንደዚህ አይነት ባለሙያ ሳገኝ፣ ለሙያው የተሰጠ ሰው ሳገኝ በጣም ደስ ይለኛል። እና ያው እንግዲህ አንድ ክሊፕ ነው የሰራሁት። ተደጋጋሚ ክሊፕ ሰርቼ አላውቅም። የራሁዬን ክሊፕ ነው። ምክንያቱም ዘፈኑን ገና እንዳሰማችኝ እጅግ በጣም ወድጄው ነው የሰራሁት። ያው እኔም ጊዜ የለኝም ነበር፣ እሷም ጊዜ የላትም። አልበሟ መውጫ ጊዜ ነበረ። በዛን ጊዜ በጣም ጥሩ ሀሳብ ይዛ ስለመጣች ሀገርን የሚያወድስ ለሀገር የተሰራ ነገር ስለሆነ ለዛ ነበር የሰራ ነው። ራሁዬ ካንቺ ጋር ስለሰራ በጣም ደስተኛ ነኝ። እንኳን ሰራሁት ኢትዮጵያ ልልሽ ነው የገባሁት።
በጣም ደስ አይልም? ደስ አይልም የተፈጠረው ነገር።
ኪድዬ በዚህ አጋጣሚ የመጀመሪያው በዘፈን ክሊፕ ላይ ቅድስት ይልማን አናውቅም እና ይሄ የመጀመሪያውን እና በፊልም ነው በክሊፕ ነው።
ፊልም ነው እኮ ራሱ ራአይ ነው እንትኑ ራሱ ክሊፑ ራሱ
ኪዲዋ
ወይ
እንደ እንትን ዝም ብለሽ የምናወራው ነገር አይደለም።
ትክክል።
በጣም ከባድ ነበር እኮ መልእክቱ።
በጣም በጣም
እሷም ቆንጆ አድርጋ ተውናለች። ራሄዬ በጣም ይገርማል።
በጣም ትወናዋ በጣም
እና የእሷም ራሱ በነገርሽ ላይ የመጀመሪያሽም አይመስልም እኮ ኪድዬ፣ እንደምትችይ እናውቃለን። በጣም አቅም ያለሽ ልጅ ነሽ እና እውነት በጣም ነበር ደስ የሚለው በሰዓቱ የሚገርም ስሜት ላይ ነበርን ስናየው ማለት ነው። የበለጠ ኢትዮጵያን የእውነት የእውነት በቃ እንድናይ ስቃይዋንም ችግሯን ደስታዋን ሁሉም ነገር እንድናይ ግልጽ አድርጎ ያሳየን ክሊፕ ነበርና ተባረኪ። አንቺም ቆንጆ ነገር ነው የሰራሽው።
በእናታችሁ ስለ ኪድዬ
በጣም ወዬ
በጣም አመሰግናለሁ። በጣም ወድሻለሁ። ታውቂዋለሽ ማለት አልገባችሁም እንዴት ታውቀዋለች።
እኔም በጣም ወድሻለሁ ራሁዬ።
እሷም በጣም ድሮ ነው የምንተዋወቀው ከኪዲ ጋር ብዙ ብዙ ታሪክ አለን። እህቴ ናትና ዘፈን ከድሮም ጀምሮ ዘፈን ስሪልኝ እላት ነበረ። እሺ አትልም። እኔ ለዘፈን አልተፈጠርኩም ትል ነበረ።
እሺ አለ ማለት ነው። አዎ
አይ እኔ ለዘፈን አልተፈጠርኩም፣ ፊልም ባይሆን እንሰራለን ትለኝ ነበር። ፊልሙን የመስራት አጋጣሚ እድሉን አላገኘሁም። ተዋናይም እንደሆንኩ አላውቅም። እውነት ለመናገር አሁን ያስቀኛል ሰው ትወና ምናምን ስል አይ የኪዲ ነው የኪዲ ነው ላለውና ሁሌ እላታለሁ እግዚአብሔር ልጅሽን ያሳድግልሽ
እንዴ ኢትዮጵያዊ አሜን።
አሜን አሜን ራሁዬ።
ስላለሽን ደስ ይለናል። እውነት ለሴት ነው የተወለድሽው እላታለሁ።
በጣም ትክክል፣
የሴት የኛ ድምቀት ነሽ እላታለሁ።
በጣም ትክክል።
እኛን እያደመቀች እሷ ስትሞት ነው የምታያት። እየወደቀች የምትሰራ ዳይሬክተር ናት።
ኦ ራሁዬ
በጣም
እንዲህ ነው ብትልሽ የምትገልጪው ከካሜራ ጀርባ ስለሆነች አያውቀውም። እኛ ግን እናውቀዋለን እንዴት እንደምትሰራ እንደምትለፋና እግዚአብሔር ገና ብዙ እንደምትሰራ ስለማቅ በህይወት ያቆይሽ ኑሪልን ብቻ ነው ምለው።
በጣም አሜን አሜን።
እና እኔ ደግሞ ማለት የምችለው አቅሙም በእውነት ስለሌለኝ ማመስገን ብቻ ነው የምችለው።
አሜን ራሁዬ።
በጣም
እግዚአብሔር ይስጥልኝ። ተከፍሏት እንኳን እኮ አይደለም የምትሰራው፣ እውነት የምትሰሪያት 1 ብር 05 ሳንቲም እንኳን እኔ ለሀገሬ ነው የምቀበለው ብላ
እሱ ልል ነበር። ኢትዮጵያ ላይ
Yeah, it's amazing
የሀገር ክሊፕ
አይገርምም?
በጣም።
ለሀገር ኢትዮጵያን አንስተሽ ነው እኔ አንድ ብር የምቀበለው ብላ ከራሷ ከኪሷ እያወጣች ነው ኢትዮጵያ የተቀረጸው crew ዎቿን አደራጅታ።
ኢትዮጵያን
በዚህ አጋጣሚ almost የእረኛዬ crew ዎች ግማሽ በግማሽ ነው ኢትዮጵያ ላይ ስንሰራ አብረውን የኖሩት። እማማ ቸሬን በዚህ አጋጣሚ ድርብ ወርቅ ሰይፉን ማመስገን እፈልጋለሁ።
አሉ እንዴ እዛ ላይ?
No፣ ልብሴን እየቀየረች ልብሴን አሁን እዚህ ጋር እያለች አብራን መታ ልብስ እያስተካከለች ጫማዬን
አብራ መታ ነበር ታበረታታና።
ታዲያ የማማ ቸሪ ስራ የሰራቸው እሱ አይደል እንዴ?
እያነሳች።
ደግነት የማማ ቸሪ ስራ
በእውነት እውነትሽ ነው። እውነት እዛ ላይ የምታያቸው እማማ ቸሬ ክሊፑ ሲቀረጽ በሙሉ ሽር ጉድ እያለች እሷም እንደዚሁና ኪዲዬ ብዙ ማለት ስለማልችል እግዚአብሔር ይስጥልኝ፣ እድሜ
አዎ።
ራሁዬ እኔ አንቺን ላሞግስ ላመሰግን ደውዬ አንቺ በለጥሽኝ።
ይስጥሽ።
ግን በቃ ልል የምችለው ራሁዬ በጣም ነው የምወድሽ፣ አቅምሽን አውቃለሁ። የእውነት በጣም አቅም አለሽ። ሁሌ የምትሰሪያቸው ነገሮች ያስገርሙኛል።
በጣም።
በቃ እኔ እንጃ ድምጽ ራሱ አንዳንድ ጊዜ እደውልና ራሁዬ እስቲ ወይ ዘምሪልኝ ዘምሪልኝ እላታለሁ በብዛት።
አዎ እውነቷን ነው።
እስቲ ዘምሪልኝ በቃ ደብሮኛል እላታለሁ። እስቲ ወይ ደግሞ አዚሚልኝ አንድ ዜማ እላታለሁ።
Wow.
እና መጽናኛዬም ጭምር ነሽ ታውቂያለሽ አይደል?
እኔ እወድሻለሁ፣ በጣም እወድሻለሁ።
በጣም መጽናኛዬ ናት እና በጣም ነው የምወድሽ። እኔም በጣም ነው የምወድሽ የኔ ታናሽ እህት።
እግዚአብሔር እድሜና ጤና ይስጥሽ።
እሺ እሺ፣ በጣም ነው የማመሰግነው እናንተንም።
ለብዙ ለብዙ ሰው ኑሪልን።
አሜን አሜን።
አሜን አሜን። በጣም
ኪዲዋ
አድዬ ሸውዬ በጣም ነው የማመሰግናችሁ
ኪድዬ።
ኪድዬ
ይሄን እድል ስለሰጣችሁኝ እግዚአብሔር ይባርካችሁ። እውነት በጣም ደስ ይላል እና እንኳንም አየሩን አገኘሁት ራሁዬን ለማመስገን።
ኪድዬ አንቺም
እወድሻለሁ፣
እኔም እወድሻለሁ።
ይገባሻል የምትመሰገኝ። ኢትዮጵያውያን ዘፈን ስንሰማ ሁል ጊዜ ይህን ምስል እንድናይ ሀገራችን በሀገር ዙሪያ ላይ የምትሰሪያቸው ምስሎች በጣም ስለሚገርሙ እንደ ሀገር አሁንም እግዚአብሔር ፈጣሪ ጥበብሽን ያብዛልሽ፣ ጌታ ይባርክሽ።
አዎ አሜን አሜን።
አሁን አብዝቶ አብዝቶ ብዙ ለኢትዮጵያ የምትሰጪ ያርግሽ ኪድዬ።
አሜን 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 አሜን።
ኪድዬ ኑሪልን፣ በጣም ትልቅ ነሽ፣
እንወድሻለን።
በጣም ነው
እንጠብቃለን።
እናከብርሻለን፣
የማመሰግነው።
እንወድሻለን በጣም።
እንወድሻለን ኪድዬ።
እሺ
እሺ
ኪዲ ካልሰማሽ ግን አንድ ዜና ልንገርሽ።
እሺ።
እረኛዬ ሊያልቅ ነው።
ተው ተው ተው፣ በዚህ ሰዓት
አዎ ሆዳችንም ባርባር እያለው ነው።
እ? በጣም ብዙ ሰው ከፍተኛ የሆኑ አስተያየቶች እየላከ ነው።
ሆዳችንም ባርባር እያለው ነው።
እንዴት ስንት ነገር በሚቀጥልበት ሀገር እንዴት ነው እረኛ የሚቋረጠው?
የሚያልቀው
4-5 ዓመት በቀላሉ ስጡን እያሉ ነው።
አዎ አዎ፣ አንዳንዴ አንድ ነገር ጀምሮ መጨረስም እንግዲህ የእግዚአብሔር እርዳታ ነው የሚያስፈልገው።
እውነት ነው፣ እውነት ነው፣
እረኛዬ production ኑ እጅግ በጣም ከባድ ነው። ብዙ አመት ቆይቷል።
እውነት ነው፣
እረኛዬ ላይ የሚታዩ actor ኦችም crew ዎችም ከኔ ጋር ረጅም አመት almost ከ5 አመት በላይ የቆዩ ናቸውና በዚህ ሁሉ ነገር ውስጥ እንደተወደደ ኦዲየንስን አክብሮ እንደጣፈጠ መጨረስም ጥሩ ነገር ነውና ሌላ ደግሞ እግዚአብሔር ከፈቀደ ሌላ ጥሩ ስራ ልክ እንደ እረኛ የሚያስደስታቸው ከእረኛዬ በተሻለ እረኛ ላይ ያለንን ጉድለታችንን አስተያየት ተቀብለን እንመጣለን።
እውነት ነው። በጣም በጣም በጣም
አሜን ኪድዬ። እግዚአብሔር እድሜ ጤና ይስጥሽና ለዛ ያብቃን።
እናመሰግናለን።
ኑሪልን።
ኑሪልን።
አሜን አሜን አሜን። እሺ አመሰግናለሁ።
እሺ
ደህና ዋሉ።
እሺ፣ ሰላም ሁኚ።
ደህና ዋይልኝ ቅድስት ይልማ።
ይሄ የሙሉ ስም ነገር ግን የሙሉ ስም ነገር
እስቲማ ብላለች አባት
የሙሉ ስም ነገር እየገረመሽ ነው አይደል?
ለአድማጮቻችን እንዲገባ በሚል ይመስለኛል ሙሉ ስም እየጠራች ያለችው አድዬና
ይሁን ይሁን።
ሸያ
በዛ ተረጃት።
እሺ
እሺ እንቀጥል።
ብዙ አስተያየት ነው እየመጣ ያለው።
በጣም የሚገርም ነገር ይመጣል።
የሁሉንም አንብበን አንችልም፣ የእውነት ማለት ነው። ኤነኝ ከድሬዳዋ የተባለ አድማጫችን ሪችን ፈጣሪ እድሜና ጤና ይስጥሽ፣ ገና ብዙ ትሰሪያለሽ፣ ካንቺ ብዙ እንጠብቃለን ብሎሻል።
አሜን
ሌላኛው አቦ ዛሬዎች እንዴት ናችሁ? ፍቅር በፍቅር ፍልቅልቅ በፍልቅልቅ አድርጋችኋል። ሪቺ እድሜና ጤና ይስጥልኝ የሚል ነው።
አሜን
ተጨማሪ በጣም ብዙ ነው።
አሜን።
ራሄል ላንቺ የመጣ አስተያየት አንብበን የምንጨርሰው አይደለም።
ከወጣን በኋላ እነግርሻለሁ።
ከፍተኛ የሆነ አድናቆት ነው። ካለን ሰዓት አንጻር የሚወሩ ነገሮችን አውርተን በሌላ ጊዜ እናገኛታለን።
ራሄል ጌቱ እንደው ራሄል መልካም መልካም ብቻ ተወርቶ ቁጭ አለ አይደለ? የመጨረሻ እኮ አናዳጅ ነች እኮ።
እሺ ታዲያ አንድ ሰከንድ ግን አሁን በዚህ አጋጣሚ ስለ ቅድስት ይልማ እንደው እሷን አስገባችኋትና እኔ ማለት የምፈልገው ነገር የረሳሁት ነበር።
እሺ
እንዲህ እንደምታዩት ተጫዋች እንዳትመስላችሁ፣ አሁን እንደዚህ አሁን እንደምትስቀው
ማ
አዱ
ማ
እንዳትመስላችሁ ቅድስት ይልማ
አይ ነው።
ቅድስት ይልማ
በጣም like አሁን ከአስቴር አወቀ ቀጥሎ ደግሞ ሌላ በስራዋ በጣም የምታስደንቀኝ ሴት ነች።
ኪዲ መልካም
ማለት አሁን በሙዚቃ አይደል በፊልም በጣም የምትደንቀኝ ሴት ናት።
በጣም በጣም
ማለት አትሰማህም ከዛ በጣም ትምህርትም ነች እሷም እንደው በህይወቷም ማለት ነው። ምንም አይገርማትም፣ ምንም አይደንቃትም። ስራና ስራ ብቻ።
በጣም
ሌላ በጣም ያስተማረችኝ ሴት ነች። ስራና ስራ ብቻ፣ ነገ ምን እንደሚመጣ አታውቂውም ብላ መክራ ሁል ጊዜ የምትመክረኝ፣ ከዛ ለራሴ የምሰጠውን ቦታ ምንም ቢያልፍ ምንም እንደሚመጣ፣ ምንም ዓለም ላይ ከሰማይ በታች ምንም አዲስ ነገር
ትክክል።
እውነት ነው።
እንደሌለ፣ ለአንቺ የተዘጋጀው ነገር ይሄ ነው፣ ራስሽ የሰጠሽው ነገር ነው የሚመጣው ብላ ሁል ጊዜ ለስራዎቼ ትኩረትና እንዴት ነው መልክ እንድሰጣቸው ያገዘችኝ ሴት ነች።
ትክክል።
በጣም አመሰግናለሁ።
በጣም ደስ ይላል።
በጣም ደስ ይላል።
ደስ ይላል።
በጣም ደስ ይላል። እኔ ይሄ ዛሬ የተሰኘው ሬዲዮ ፕሮግራም ደስ የሚለኝ በጣም ምስጋና አለው።
አዎ
በጣም ፍቅር
አዎ
በጣም
ይወራበታል። አረ
አዎ
በጣም
እውነት ነው።
በጣም እና የእውነት feeling ነው። የእውነት ደስ ሲል ይህን ከሰማን ቆይተናል።
በጣም
የሸዬ ሳቅ ሁሉ ዛሬ ጠፍቷል።
አስተያየቶቹ ጋር by the way ተመሳሳይ ነገር አሁን ያልሽውን ነገር
በምስጋና
አዎ
በቃ መመሰጋገናችሁ ፍቅራችሁ የሚል ነገር ነው የሚበዛውና የሸዊት ሳቅ ሳይጠቀስ አያልፍም
እንዴ፣ አዎ
ኧረ
እንዴ
እውነት ነው።
የትኛውም አይነት ሁኔታ።
ሸዬ ትክክል።
እያየሁት ነበር አስተያየታቸው። የእውነት ሁላችሁንም ነው የምናመሰግነው። ያው የሰዓት ማጠር ስላለ እንግዶቻችንን ማስተናገድ ስላለብንና ስለ እንግዶቻችን ሳሰሙት እንዳይቀሩ የምንላቸው ብዙ ነገሮች ስላሉ ወደዛ እያደላን ነው እንጂ አስተያየቶቻችሁን በሙሉ በሙሉ እያየናቸው ነው። እግዚአብሔር ያክብርልን፣ ሁሌም ከጎናችን ሁኑ እንላለን። ረዬ ቅድም አዱ ስጠይቅሽ በአንቺ እድሜ ለጀመሩ ሙያተኞች የምትነግራቸው ነገር ስትባይ ብርታት፣ በቃ መጠንከረው መስራት አለባቸው፣ ሁሌም ስራና ስራ ላይ ትኩረት ያድርጉ፣ ይበርቱ፣ እኔም እግዚአብሔርን የረዳኝ እግዚአብሔር ይረዳቸዋል ብቻ ነው ያልሽው። እሱ እኔ ደግሞ ከዛ ባሻገር ቅን መሆንም አለበት አንድም ሰው ብዬ አስባለሁ።
ቅን መሆን ነው ትክክል።
ሁሌም ስላ ስለነበረ ነው ያኔ ጀምሮ አትሰስትም ነበረ፣ አትሰስትም። ስለዚህ ሻይን አድርጋለች ከነበሩ ሰዎች የምሯንም ነው ደግሞ ይሄ ታላላቆቿን መቅረብ። አሁን ቅድም ያለቻቸው አርቲስቶች ትልልቆቹ በሙሉ እዛ ሄደን ከእሷ ጋር ነበር የምንሆነው።
አዎ በጣም
ብዙ ጊዜ ብዙዎቻችን አንቺ ጋር ነበር የምንሆነው እና ትቀበለን የነበረችበት መንገድ፣ ትሰማን የነበረችበት መንገድ የተለየ ነበርና ወጣቶች በይበልጥ ደግሞ እኔ ልላቸው የምፈልገው ሁሉም ሰው ትልቅ ህልሙ ላይ ለመድረስ ቅን መሆን አለበት። በማንኛውም አጋጣሚ ንጹህ ልብ ያስፈልጋል። ንጹህ ልብ ያስፈልጋል። ለሰው መልካም ማሰብ ያስፈልጋል። ሰው መረዳት፣ መቅረብና ማዳመጥ ትልቅነት ነው ብዬ አስባለሁና ራዬ እሱ ነገር አልረዳሽም? እስኪ እንደው እነ ፍቃዱ ተክለማርያም እና አለማየሁ ታደሰ እነ ሽሜ ሁላ ብዙ ጊዜ አብሮሽ አይ ነበር እዛ ከሁሉም የተማርሻቸው ነገሮች ይኖራሉና ከጥረት ባሻገር ለሰዎች ምን መሆን አለባቸው ልጆች በራሱ ለመሰለሽ እኔ ስመጣ ታላላቆቼ ብዙ አላበረታቱኝም በሙያ ተኮርኩመናል። እኛ ያንን ነገር የመጣንበትን አይደለም ለእናንተ እያስተላለፍን ያለ ነው። በምን መንገድ መሄድ እንዳለባችሁ የመጣንበትን መንገድ እንዳትሄዱ አድርገናል እና ከአንቺ ለ9 ራሄሎች 1000 ራሄሎች ይመጣሉና ለእነሱ ምን መሆንን ታስቢያለሽ ከተቀበልሽው አደራ ጭምር እንድታወሪ ስለፈለኩኝ ነው።
ሽያውን አንቺ ያየሽው እይታ ነው። እውነት ለመናገር እኔ ማውቀው በሰዓቱ እናንተን ማግኘት ራሱ ሎተሪ እንደነበር ነው ለእኔ የሚሰማኝ። አሁን ብትጠይቂኝ እውነቴን ነው ማለት እኛ እኮ ገና መምጣታችን ነው።
አዎ
በሬዲዮ ድራማ መምጣታችን፣ እናንተ በቲቪ ድራማ የምትሰሩ ሰዎች ናችሁ፣ ብርቅ ናችሁ ለኛ። እና አሁን የምትይው አንቺ ያየሽበት እይታ እንጂ ለኛ እናንተን ማየት ብቻ በቂ ነበረ በሰዓቱ።
አዎ
ከዛ ደግሞ ከሰው ጋር ስትግባቢ ያው በቃ በነበረን ረጅም ጊዜም ስለቆየን ቤተሰብ ነው የሆን ነው።
የመጣ
እና ግን እውነት ለመናገር እንዳልሽው የመጣሁበት አመጣጥ ደግሞ ከትልልቆች ጋር ነበር። አሁን ከህጻናት ቲያትርም ብትይ ከትልልቅ ሰዎች ጋር ነበር ቲያትር የምንሰራ የነበረው።
አዎ አዎ
ተመስገን ጋርም ስትሄጂ እንደዚህ ከነ አብርሃም ወልዴ ጋር ነበር አመጣጣችን። ከዛ ምናምን እና ከሰዎች ከትልልቅ ሰዎች ሁል ጊዜ ልምድ ይገኛል ብዬ አስባለሁ።
ልምድ ሲገኝ መገኘት ብቻ አይደለም ልልሽ point የሚመሰለሽ ለትውልድ ማፍራት አለብን። ኪድዬ አንቺን እንደዚህ ያደረገችሽ አይደል? አንቺ ኪድዬ የቀረበችብሽ መንገድ አለ። ኦራ አድዬ የቀረበች አክብራ አድዬ ከአስቴር አወቀ ጋር ያመጣችበት መንገድ አለ አይደል? አንቺ ስለተናናሾችሽ ወደፊት የምታረጊው ነገር ምንድን ነው? ምን ይመስላል? ይሄ መተላለፍ አለበት ብዬ ደግነት፣ ጅልነት፣ እውነቴን ነው፣ እድል መስጠት፣ ሰዎችን ኩርኩመው ቀርቶ ማበረታታት፣ አይዟችሁ አለ።
እውነት ነው። እድል መስጠት እድል መስጠት እድል ነው።
ምክንያቱም ራይ አንቺን የሚተኩ በጣም ብዙ ህጻናቶች ሊኖሩ ይችላሉ።
እውነት ነው።
ተስፋ መቁረጥ ስለሌለባቸው አጠገባችን በሚመጡ ሰዓት እነዛን ሰዎች በቻልነው መጠን መርዳት መደገፍን ካዱ ተምረሻል ወይ ከሆኑ ከሆኑ ሰዎች ተምረሻል።
አዎ
አንቺም አዎ ትውልድ መቀጠል አለበት።
ታላቅን ማክበር፣ ታላቅን አክብሮ
እኛ ስንመጣ ይሄ መንገድ ስላላየ ነው።
አዎ
አንቺ ደግሞ የተቀበልሽውን ከናድያ የነበረሽን አደራ ለትንንሾችሽም አድርጊው ተግብሪው ለማለት ያህል ነው።
አዎ ልክ ነሽ። በአጭሩ ሳያት ደምሴ ምን ትላለች መሰለሽ? በጣም ከምወደው አይዘው ከምወደው ንግግሯ የራስን መኖር ሌሎች ሰዎች ደግሞ እንዲኖሩ መተው፣ የራስን ማድረግ ለሌሎች ሰዎች ደግሞ ድል መስጠትና መተው አይደለ?
Wow፣ እውነት ነው። እጅግ በጣም ትልቅ
አዎ። ከዛ ደግሞ አስቴር አወቀ ምን ትላለች ደግሞ? የኛ የሆነው ብቻ ነው በህይወታችን የሚከሰተው።
wow፣
ምንም ብናረግ ምንም ብንለፋ ከሰማይ በታች አዲስ ነገር የለም።
እውነት
ለእኛ የተሰጠን እግዚአብሔር ለሁላችን የሰጠ ጸጋ አለ። እሱን ብቻ ማየት። ምክንያቱም ሁላችንም ምንም ደረጃ ብንደርስ የትም ብንደርስ ከአንድ እንጀራ ውጪ አንበላም ትላለች አይደለ? ስለዚህ የራስንም ማድረግ ራሳችን ምንፈልገውን ነገር መኖር፣ ምንፈልገውን ደረጃ መድረስ፣ ለሌሎችም ደግሞ እድል መስጠት።
የሚገርም ነው በጣም።
በዚህ ይስማማል።
አዎ። ስለዚህ አድማጮቻችን ደግ ደጉን ከአጠቃላይ ከዙሪያቸው ካሉ ሰዎች እየወሰዱ መልካሙ ነገር ሁሉ እንዲገጥማቸው
አሜን
አዎ
እንመኛለን።
አሜን።
እውነት።
አዴ
ሰዓታችን እያለቀ ነው።
ሰዓታችን አለቀ።
ሰዓታችን እንግዲህ አልቋልና
አልቋል።
ሳምንት ሌላ ሰው ይበለን።
ወቅቱ የበዓል ሰሞን ነው እና ቅድም አንድ ሙዚቃ ጋብዘን ነበረ። የሻደይ አሸንዴ በአማራ ክልል በሶለል አሸንዳ፣ ሻደይ አሸንዴ በመባል ይታወቃል። ረዥም ጊዜ በጥንታዊነት ህዝቦችን ሲያገናኝ የኖረ የሴቶች በዓል ነው
አዎ
አዎ።
እና አንድ የትግርኛ ሙዚቃ ጋብዘናችሁ እንለያችኋለን። አድማጮቻችን በቀጣይ ሳምንት ጠብቁን።
በሌላ እንግዳ በሌላ ፕሮግራም እንገናኛለን።
አዎ።
እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ረህዬ እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁ ስላገኘኋችሁ ደስ ብሎኛል። እግዚአብሔር አምላክ መጨረሻውን ያሳምረው።
አሜን አሜን።
አሜን
ራውዬ
መልካም መልካም ይግጠመን።
አሜን።
አሜን።
አሜን አሜን።
መልካም በዓል።
መልካም በዓል።